እንኳን ለአዲሱ ዓመት በሰላም በጤና አደረሳችሁ። የእግዚአብሔር ምሕረቱ ጠብቆን እዚህ ደርሰናል።
ከነ መክሊታችን መማረካችን ትልቅ ነገር ነው።
ጌታን ያገኘሁት እንዴት ነበር? ጌታ ያገኘኝ
ታይ ጌታ ያገኘኝ እኔን ብቻ ነው።
የራስ
ይሄ
ሕዝብ ከምድረ ግብፅ ኖሮ ሲመራቸው ከበግ ጥበቃ ላይ ሙሴን የጠራህ። ከማቴዎስ ወንጌል ጀምሬ አንዲት ቃል ሳልዘል ራእይ ላይ አሜን ብዬ አስታውሳለሁ። ጫት ሁሉ እንደዚህ ጉንጬ ውስጥ እንዳለ ከዛሬ ጀምሮ አልኩኝ፣ ምንም የገባኝ ነገር የለም። እኔን የሚያዘኝ ይሄ መጽሐፍ ቅዱስ ነው ብዬ እሱን ቃል አስታውሳለሁ።
ወይ ጉድ! እኔ እኮ አስቀድሞ ነገር ህይወቴ ሙሉ የተጀመረው በመዳን ነው። ሞቼ የተወለድኩ፣ ሞቼ ኖርኩ፣ ረጅም ዘመን ብዙ ታምራቶች ብዙ ነገር ተካሂዶልኛል። እኔ እኮ አለሁ ማለት እኮ አልችልም። ሲጀመርም እሞተ ስጋዬ ውስጥ ነፍስ ሰጥቶ የሰጠኝ ይሄን ሁሉ ዕድሜ የሰጠኝ ጌታ ነው። እኔ ክርክር እወዳለሁ በህይወቴ ውስጥ በጣም እንደ ክርክር ደስ የሚለኝ ነገር የለም። አሁን እንደውም ቀንሻለሁ።
አልቀነስኩም አልቀነስኩም።
አልቀነስኩም። በቃ ጎሽ
እየሰማን እየቻልን ነው።
ደበሽ
በቃ እንደዛ ነው።
ወደ church እንድመለስ ግን ምክንያት የሆነኝ art ነው።
መጀመሪያ ምን ሆነ ነው የተወንከው?
ሴጣን ነኝ።
በኢየሱስ ስም።
በኢትዮጵያ መልካም ይሆናል።
እሺ ማክዳይ እንዴት ነው? ልጆች እንዴት ናቸው?
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
አዎ እግዚአብሔር መቼም ዘመንን ፈጥሮ የዘመን ባለቤት ስለሆነ በዘመናት መካከል እያሻገረን እያሻገረን ደግሞ ዛሬ እንደዚህ ባለ ሁኔታ እንድንጨዋወት ስላደረገ ክብር ለሱ ይሁን። እናንተ ደግሞ እንኳን አደረሳችሁ ባይ ነኝ።
እውነት ነው። እንኳን አብሮ አደረሰን።
ልጆች እንዴት ናቸው? አንቺ ሰላም ናቸው አይደለም?
በተለይ ብዙውን እንቁጣጣሽ የደረሰው እሱ ነው።
አዎ እንዴታ
ብዙውን እንቁጣጣሽ የደረሰው እሱ ነው እና እግዚአብሔር ይመስገን።
እግዚአብሔር ይመስገን።
ገና ብዙም እንቁጣጣሽ እናያለን።
እናያለን አብረን እንደዚሁ አብረን እንደዚሁ።
ተመልካቾቻችንም እንኳን አደረሳችሁ እንበላችሁ።
እንዴ ልክ ነው። እንኳን አደረሳችሁ። እንኳን አብሮ
እንኳን አደረሳችሁ። እንግዲህ ዛሬ የምንገኘው የምስራች ስቱዲዮ ውስጥ ነው። ለመጀመሪያ ጊዜ እኛ እንድንባርከው እንድንገለገልበት ፈቅደውልናል። እግዚአብሔር ይባርካቸው። ኢቫንጀሊካል ቲቪ ላይ ፕሮግራም አላቸው። ደግሞ በቅርቡ ለየት ባለ ሁኔታ እንመጣለን ብለዋል። ይህን ያማረ ስቱዲዮ እንድንጨዋወትበት ስለፈቀዱልን እናመሰግናለን።
እንደዛ
Good news ማለት ነው።
Good news.
Good
እንደዛ ማለት ነው።
Good news የምስራች የምስራች ዋናው አገልግሎት እሱ ነው።
እውነት ነው።
የዳነው በሱ ነው። የምናገለግለውም እሱ ነው። ከ2000 ዓመት በላይ ሲሰበክ የኖረ የምስራች ነው። ገናም ጌታ እስኪመጣ ድረስ የሚሰበክ የምስራች ነው።
ሁልጊዜም
አይገርምም? የምስራች እኮ ያረጃል። የምስራች ወቅት አለው አይደለም? አንድ ነገር ሲሆን የምስራች ትላለህ፣ ያልፋል። ይሄ ግን 2000 ዓመትም አዲስ የምስራች ነው። ጌታም እስኪመጣ የማያረጅ የምስራች ኢየሱስ ክርስቶስ ጌታ ነው።
የምንቀባበለው ምስራች።
በቃ የማያረጅ የምስራች ቢኖር ወንጌል ነው። ኢየሱስ ያድናል። የማያረጅ የምስራች ነው።
እውነት ነው።
እግዚአብሔር ይወዳችኋል። የማያረጅ የምስራች ነው። ክብር ለእግዚአብሔር ይሁን። እንደዚህ እያልን እየተጫወትን እንቆያለን አይደል? በጣም ደስ ብሎኛል። ደበሽዬ እንዴት ነበር ወደ ኪነ ጥበብ ዓለም የገባው?
እኔ ከመግባቴ በፊት የገባ ሌላ ሰው አለ። ስለዚህ እንዴት ነበር ወደ ኪነ ጥበብ ዓለም የገባው? ስዩሜ ቀድሞ የገባ እሱ ነው። ቀድሞ ጉድጓዱን ያገኘው ሰው። አዎ።
እሺ ካሳለ መብት ነው።
ብለህ ነው። እንግዲያውስ እኔም አልገባሁም፣ ሰዎች ናቸው ያስገቡኝ።
ከአንተ ቀድሞ የነበሩ ሰዎች አስገቡህ። ግን እንዴት አስገቡህ?
መቼም አንገቴን ጠምዘው አይደለም አስገቡኝ። አይ ለነገሩ አንዳንድ ጊዜ የሆንሽውን ነገር ሰዎች ናቸው የሚነግሩሽ አይደለም? የደረስክበትን ደረጃ ሰዎች ይነግሩሃል። እኔ በአጋጣሚ ነፃ ሆኜ የምጫወት ነበርኩኝ። ፊልም በጣም እወዳለሁ። ፊልም እንደኔ የሚያይም ያለ አይመስለኝም። ያየሁትን ፊልም ደግሞ act አደርጋለሁ። እንደነ ጆን ዌይን ምናምን ነገር እንደነኛ ተነስቼ አደርጋለሁ እና ሲያዩት ትረካዬንም acting ንም ሲያዩ ይወዱት ነበር ይመስለኛል።
ጆን ዌይን፣
ስለዚህ ቢያዩ እንኳን እኔ እንደተርክ ይፈልጋሉ።
በ50 ሳንቲም፣ ያኔ 50 ሳንቲም አይባልም፣ ሽልንግ ነው የሚባሉት። ሶስት ፊልም በሚታይበት ጊዜ ነው አሁን እያጫወተ ነው ያለው።
5 ሰዓት ተጋፍተሽ ትገቢያለሽ። 11 ሰዓት እንቅልፍሽ እየመጣብሽ ትወጫለሽ። እሱ ብቻ
ከ5 ሰዓት እስከ 11 ሰዓት።
እስከ 11 ሰዓት እሱ ብቻ ማለት ደስ የሚለኝ የ10 ሳንቲም ኦቾሎኒ ገዝተሽ እስከ ሶስት ፊልም ድረስ ልትቆረጥም ትችያለሽ።
ይጀምራል፣ 12 ሰዓት ያልቃል። በጣም ብዙ ነው።
ብዙ ነው እኮ።
ብዛቱም ሶስት ፊልም እስኪያልቅ።
አብረሽ ትበያለሽ። ብዙ የሚገርሙ ነገሮች ነበሩና የዛ ጊዜ እተርክ ስለነበረ፣ እጫወት ስለነበረ በዛ የተነሳ ሳላስበው ገፋ ገፋ እያረኩ ስለሚሄድ ነው መስለኛል። ብዙ ጊዜ እኔ ስሄድ ተከታዮች ያሉ ከዚህ እንዳውም መኪና የተጋጨው ልመስል ነበር። ምንድን ነው ተብሎ አቋርጦ ይመጣሉ።
ታስቃቸዋለህ፣ ታዝናናቸዋለህ፣ ታጫውታቸዋለህ።
በቃ ለእኔማ ምንም እኮ አይደለም፣ ለእኔ ምንም አይደለም፣ ለሰው ነው እንጂ ለእኔ ምንም ምንም አይመስለኝም ነበር። እንደዛ እንደዛ ሲባል በቃ ለምን ወደ ሙያው አትገባም ብለው ተሾመ አንዳርጋቸው እንደዛ አደረገኝ። ብዙ ጊዜ አወራዋለሁ። እሱ ቲያትር ነበረው። የጋሽ መላኩ actor ነው። ጋሽ መላኩ።
ተሺ ጋሽ መላኩ ነው።
ከእሱ ጋር ዋናው እንዳውም እንደ ኃላፊ ሁሉ ነበር እሱ የነበረው።
ጋሽ መላኩ
እሱ ቲያትር ጽፎ ስለነበረ ለምን አትጫወትም አለኝ። እኔ ቲያትር እንደዚህ ሲጣኑ አላውቅም። ሰጡኝ። አጥናና ና ተባልኩ። በቃ ለመጀመሪያ ጊዜ ከጥናት ጋራ፣ ከ script ጋራ፣ ከ character ጋራ ስርዓት ይዞ በመጫወት አንጻር
መጀመሪያ የተጫወትካትን play ግን ታስታውሳታለህ?
አዎ፣ ህፃኑ ማን ነው የሚል ነበር የነበረው።
ህፃኑ ማን ነው?
ህፃኑ ማን ነው የሚል ላይ እድለኛ ነኝ። ከግርማዊ መኮንን ጋር ነበር የተጫወትኩት። ግርማዊ መኮንን ዋና ተዋናዩ ዋና ባለታሪክ ሆኖ እኔ የእሱ ጓደኛ ሆኜ ነበር የተጫወትኩት እና fantastic ነበር። በእሱ የተነሳም አብሬ ታየው ማለት ነው።
ጋሽ ስዩም ግን ቆይ ከተዋናይነቱ፣ ከደራሲነቱ፣ ከአዘጋጅነቱ፣ ከተርጓሚነቱ የቱ ነው የቀደመው ማለት ነው? ተዋናይነቱ በትወና ከዛ በፊት አትጽፍም ነበር?
ኮርስ።
እጽፍ ነበር፣ በጣም እጽፍ ነበር። እንዲያውም ጅል ጸሐፊ ነበርኩ።
ምን ነበር?
ህንድ ፊልም ገብቼ አልቅሼ እወጣና ማታ አሁኑ የ16 ሉክ ደብተር 5 ሳንቲም ናት። እሷን ገዛና ወዲያው ጽፍ ነው ማድረው። የፍቅርንም ጽፍ ሌላ ደግሞ ዘመኔም ፈቅደው ያን 16 17 ዓመት በቃ በግድ እሱን ነው ጽፈው ጽፍ ነበር። በጣም በጣም ጽፍ ነበር። ለማንኛውም ስም ይወጣልኝ ግን ከተዋናይነት ቀድሞ አዘጋጅነት ነበር የወጣው።
በሰው ዘንድ የታወቀው ማለት ነው።
አዎ፣ ቤቱ የሚባለውን ቲያትር አዘጋጅተን በ actor ነት ሳይታወቅ ይልቅስ በአዘጋጅነት የታወቅኩኝ።
ቤቱ ነው እንደ መጀመሪያው የዝግጅት ስራ?
ያዘጋጀሁት? አዎ።
አንቺስ እንዴት ነው የጀመርሽው?
ኧረ አንተ ሳትቀድም እንደዚህ ብለህ አንተ ወደሱ ያሳለፍክበት ምክንያት እኮ መናገር አይቀርም፣ ግን ያው ከታላቅ መማር ግዴታ አለብኛ።
አይቀርም እኮ።
እሱን ስጠይቅ ወደ አንተ አሻግሮት የለ።
እኔ ለመስማት ነው እንደዚህ የተቀመጥኩት።
ታዲያ እኔም እንደዚህ ብያለሁ።
እኔ እንግዲህ ያው እንደ ማንኛውም ልጅ ያው ቲያትር ተፈጥሯዊ ነው ይባል የለም፣ እሱን agree ያደርጋል፣ እስማማለሁ። ዩኒቨርሲቲ ከመፈጠሩ በፊት እኮ በአብዛኛው ተፈጥሯዊ ተዋናዮች ናቸው የነበሩት አይደለም። ከ1973 ወዲህ ነው ብዙዎቹ የአካዳሚ ሰዎች እየመጡ፣ 1973 ነው አዲስ አበባ ዩኒቨርሲቲ ማስመረቅ የጀመረው። እና እኔ ምን መሰለሽ እንግዲህ ቲያትርን በልምድ ከመጡ አንዱ ነኝ። በልምድ ከመጡ አንዱ ነኝ እና ያኔ በልጅነትሽ ያው በየትምህርት ቤት መድረክ ላይ ትሰሪያለሽ አይደለም? እንደ ውሻ እየሆንሽ እየጮህሽ እየተንበረከክሽ በጉልበት ከሄዱና ከጮሁ ያው ውሻ እኔ ነው አይደለ? እንደዛ አይደለም የምሰራው? እንደሱ ነው። ግን በኋላ ላይ ቲያትር የሚለው concept ውስጥ የገባሁት እስር ቤት ውስጥ ሆኜ ነው። በኢህአፓ ጊዜ ውስጥ ማለት ነው።
Okay፣ የማይታወቅ ታሪክ።
የማይታወቅ ተናግሬዋለሁ። ለነገሩ በኢህአፓ ጊዜ ነው እኔ ተዋናይ የሆንኩትኝ። እስር ቤት ውስጥ ሆነን በየሳምንቱ በየ15 ቀኑ ቲያትሮች ይሰራሉ። አሁን በጣም እጅግ የገዘፈ ነገር ያላቸው ብዙ ሰዎችም አብረው ነበሩ። በተለይ እኔና ብስራት ቲያትር እንሰራለን፣ ቲያትር እንጽፋለን፣ ቲያትር እናዘጋጃለን። እስረኛው የሚጠብቀው ነገር ቢኖር የኔና የእሱን ማስታወቂያ ነው። በቃ እሑድ ቀን ከተባለ በየ15 ቀን በቃ ፍርስ ነው የሚለው። በቃ እኛም ፍርስ በቃ። የሚገርመኝ ግን ያን ጊዜ ቲያትር እጽፋለሁ፣ ቲያትር አይቼ አላውቅም። ቲያትር አዘጋጃለሁ፣ ቲያትር አይቼ አላውቅም።
እና ሌሎችም ጽሁፎች እናዘጋጃለን፣ እንሰራለን እስር ቤት ውስጥ። እና ከእስር ቤት ነው በቃ ቲያትርን የጀመርኩት። ከእስር ቤት ወጣን። ከፍተኛ ቲያትር እጽፋለሁ፣ አዘጋጃለሁ። ቀበሌ ቲያትር እጽፋለሁ፣ አዘጋጃለሁ። የከፍተኛ ኪነት፣ ያኔ ደግሞ እኛ ከፍተኛ ኪነት አልነበረም። ከፍተኛ ኪነት አስተዋውቃለሁ፣ ቲያትር እሰራለሁ፣ እጽፋለሁ። አንድ ምሽት ላይ ሀምዛ አብዶ መጣና ከፍተኛ ኪነት ውስጥ እየሰራን ማታ ልምምድ እየሰራ ነው መኮንን ትምህርት ቤት ውስጥ አዳራሽ ውስጥ እና ቲያትር እየሰራን እያለ መጣና script ይዞ፣ እንግዲህ እሱ ለእኛ ትልቅ ሰው ማለት ትልቅ ተዋናይ ማለት ነው፣ professional ነው። እኔ ቲያትር እንስራ ምናምን የሚለኝ ራስ ቲያትር እንደዚህ ራስ ቲያትር የመጀመሩን አናውቅም ያኔ እኛ። እና አንድ ቲያትር ሊሰራ ነው እና ሰው ስለሚፈለግ ፈተና አለ፣ መጥተህ ትወዳደራለህ ምናምን ነገር አለኝ። በቃ ወስዶ ያስቀጠረኝ ነገር ነው የመሰለኝ። ያስቀጠረኝ በቃ ዞረብኝ። ሌሊቱ እንዴት እንደነጋ የማውቀው ታሪክ የለም።
ደስታው።
አዎ፣ እኔ ይሄ አሁን እንደው አላውቅም እንጂ ከዛ በፊት ሌሊት ላይ አንድ ህልም አይቻለሁ። በኋላ ላይ ትቼዋለሁ እየፈራው፣ መናገር እየፈራው። ከእንግዲህ ከ40 ምናምን ከ50 ምናምን ዓመት በኋላ አሁን ባለፈው ጊዜ ነው የተናገርኩትኝ። አሁን ሁለተኛ ጊዜ ነው መድረክ ላይ። እኔ ቲያትር ሲሰራ አይቼ አላውቅም። እዛ ራስ ቲያትር መድረክ ላይ ቲያትር ሰርቼ ይመስለኛል። እንግዲህ ፊልሙን ለማየት የሚገባው ህዝብ ያኔ እኮ የሚመለሰው በሽልንግ ነው፣ ግድያ ነው ለመግባት። ቲያትር ሰርቼ ይመስለኛል። እንዲህ ተደርድረን ራስ ቲያትር መድረክ ላይ ነው የምነግራቸው እና እጅ እነሳለን። ህዝብ ይጮህ እያለ ደበሽ ዝም ብሎ አለ አይደለም። ልጅ ሆነሽ እንግዲህ ምን ይሆን አለ እጅ ይህን ነገር አይቻለሁ።
Curtain call ኡን ስትሰሩት በህልም
Curtain call የሰራን ቲያትሩን እኮ አላየሁም። እኔ curtain call መኖሩንም አላውቅም። Curtain call በቃ ቲያትር አይቼ አላውቅም።
ግን በህልም አሳየህ በቃ።
መናገር እየፈራሁ አልኳችሁ እኮ ዛሬ ሁለተኛ ጊዜ ነው የምናገረው። አሁን በቅርብ ጊዜ ነው በሬዲዮ የተናገርኩትኝ እና በሬዲዮ በቴሌቪዥን እንደዚህ ተናግሬዋለሁ። እና ራስ ቲያትር ሲለኝ ጭንቅላቴ ውስጥ ነገሮች ተደበላለቁ። እኔ አላውቅም፣ ምን አላውቅም ብቻ እሺ አልኩት። የያዘው ቀይ ቀይ ክላሴር የያዘው ነገር ነበር። እንካ ይሄን አንብና አዳፍር የሚባል እና አንብበዋለኝ እና ሰጠኝ። በኋላ ጠዋት ጠበቀኝ። ራስ ቲያትር ሄድኩኝ። ሳያቸው የራስ ቲያትር ልጆች ያኔ ገና ተመርቀው ማለት ነው። እነሱ መጠው ራስ ቲያትር ገና አልተጀመረም ቲያትር። ራስ ቲያትር ቤት ቲያትር ቤት መሆኑ ነው ገና። በዛው ራስ ቲያትር አስተዋዋቂ ሆንኩኝ። ቲያትር መስራት ጀመርኩኝ። ቲያትርም እሰራለሁ፣ አስተዋውቃለሁ። ቲያትር ለብዙ ዓመት በነገራችን ላይ ቲያትር እሰራለሁ፣ አስተዋውቃለሁ። በኋላ ከደቤ በኋላ ጋሽ ተስፋዬ መጣና ወደ ቲያትሩ፣ ቲያትር ሲኖር ከቲያትር ጋር እሰራለሁ፣ ሙዚቃ ሲኖር አስተዋውቃለሁ፣ ክፍለ ሀገር ደግሞ ሄዳለሁ። ሁለቱም ጓደኞቼ ናቸው፣ ሁለቱም ጋር አለሁበት እኔ። መጨረሻ ላይ ግን ወደ ቲያትሩ ስላደላው ጋሽ ተስፋዬ በቃ ይብቃኝ ይሄ ነገር አስተዋዋቂነቱ አልኩት። ወደ ቲያትሩ ነው እንትን የምለው ምናምን ነገር አልኩት። እሺ አለ። ለረዥም ጊዜ አስታዋቂ አልነበረንም። የሚገርም አበበ በለው ሲመጣ፣ በበለው መቼም ታውቁታላችሁ። አቤ ሲመጣ እሱ ነው በአስተዋዋቂነት የቀጠለው ከኔ ቀጥሎ ራስ ቲያትር ከረዥም ጊዜ በኋላና በዛ መልክ ነው እንግዲህ።
ያንቺስ ምን ልኮን ነው?
አቤት ምን ይኮናል ደግሞ በቃ እኔማ
የምትኮኝ
ገባሁ ነው።
እኔማ ገባሁ በቃ ራሴን አገኘሁት።
ዝም ብለሽ መካከል መድረክ ላይ
ዝም ብዬ ብቻ ከእንቅልፌ ስነሳ ኪነ ጥበብ አለ ውስጥ።
ጥሩ እንግዲያውስ ከእንቅልፍ ዓለምሽ ስትነቂ ነው አይደለም ያለው። እንዴት ነበር ተኛሽ? ነገር እንዴት ተኛሽ ነገር?
እንዴት
እኔ አላውቅም ወይ እንትኑ ነው መሰለኝ ይሄ ማንበብ ምናምን እወዳለሁ ማለት ከ9 ዓመቴ ጀምሮ ማለት ትልልቅ እነዚህ ልቦለድ መጽሐፎችን ማንበብ ያኔ ይመስለኛል እንትኑ። ግን የምር መድረክ ላይ መቆም ግን የጀመርኩት በግጥም ነው። እኔ ግጥሙ ምን አይነት እንደሆነ በእውነት አይገባኝም።
ትገጥሚ ነበረ?
ጻፍኩና መድረክ ላይ ቆምኩ።
እውነትሽን ነው።
በኢየሱስ ስም አንብቤ የወረድኩበትን አወራረድ አልረሳውም። በቃ shake ያደርጋል እጄ እግሬ ይንቀጠቀጣል ምናምን። ከዛ ሰዎች ሁሉ ናቸው።
የት መድረክ ላይ ነው?
ትምህርት ቤታችን ጀርባ አለ ትልቅ ስቴዲየም እና እዛ ላይ ነው። ከዛ ለቤተሰብ ሰው ተናገረ ምናምን። እናቴ ብዙም ደስ አላላትም፣ አባቴ ደስ አለው። ጥሩ ነው ድፍረት ትማራለች ምናምን አለ እሱ።
እናቴ ግን የሰው አይን ውስጥ ትገባለች ብላ ደስ አላላትም።
እውነት ነው። እውነት ነው።
ከዛ ግን እንትን የሆነ ክበብ ነበረ፣ የቲያትር ክበብ፣ እና እስኪ ተለማመጂ አሉኝ። ሞከርኩ። በዛ ጀመርኩ። One act play ተጫወትኩ። ከዛ እንግሊዘኛ መምህራችን ነበረ high school፣ እሱ የጻፋት መርዛማዋ ፍሬ የምትል full length play ዋና ገጸ ባህሪ ተሰጠኝ። ተጫወትኩ። እስከ ደብረ ብርሃን ድረስ እየሄድን አሳየን። ኮምቦልቻ ነበርኩ ያኔ፣ ኮምቦልቻ high school ነበረ መማረው። ከዛ በኋላ በቃ ቀጠልኩ በዛው። ተቀጥሬ ደግሞ ወደ ባህር ዳር ሄድኩ። ነው ከባህር ዳር በፊት ጎንደር አንድ አመት ሰራው። ተቀጣሪ ሆንኩ ማለት ነው። በ art ወደ መቀጠር ነው ቶሎ የገባሁት።
የጎንደር ኪነት ውስጥ ማለት ነው።
የጎንደር ኪነት ሳይሆን የአማራ ክልል ባህል ቡድን፣ አሁን የፖሊስ ቡድን የተባለው መሀል ላይ።
እኔ የደርግ ጊዜን ይዤ ነው።
አይደለም፣ አይደለም።
የለሽም።
ከዛ በደርግ ጊዜ የነበረው ኪነት ይኖርበት የነበረው ካምፕ ውስጥ ነው ያስገቡን።
Okay።
ለአንድ አመት ከምናምን እዛ ነው የኖርነው። ከዛ ወደ ባህር ዳር move አረግን። ሙሉ ዓለም ባህል ማዕከል ሲያልቅ ሙሉ ዓለም ባህል ማዕከል ውስጥ ነበረ የምንሰራው። አሁን ባህል ማዕከሉ የራሱ አሁን ቀጥሯል። እኛ ወደዚህ ወደ አዲስ አበባ ከመጣ በኋላ ከዛ በቃ የ art ኡ ህይወት ውስጥ ገባ ማለት ነው። ከዛ ግን አዲስ አበባ ከመጣ በኋላ ነው የተማርኩት። አዲስ አበባ ቲያትር የተማርኩት ከዛ በኋላ ነው።
ከዛ
በቃ እንዲህ እንዲህ እያለ እዚህ ደርሰናል።
አይ ጥሩ ነው፣ ጥሩ ነው። ዋናው መድረሱ ነው።
ዋናው መድረሱ ነው።
መድረሱ ነው። ደግሞ መድረስ ብቻ አይደለም እኮ፣ ምን መሰለሽ፣ በዚህ ውስጥ አልፈን መጨረሻ ደግሞ ይሄንን መክሊት ደግሞ ይዘን ወደ ጌታ ቤት መምጣት፣ okay፣ ከነ መክሊታችን መማረካችን ትልቅ ነገር ነው።
በጣም የሚገርም ነው። እሱ ዋናው ነገር ነው።
አዎ፣ መክሊታችንን አልጣልንም። በመክሊታችን እዚህ እናገለግላለን፣ እኛም እዚህ። ስለዚህ ሁለቱንም ይዘን ያልከሰረ መክሊት ይዘን ወደ ጌታ ቤት መምጣታችን በራሱ ደግሞ ሌላ ታላቅ ነገር ነው። ስሙ ይባረክ።
ነው።
ነው።